አመሰግናለሁ። እንኳን ደህና መጣችሁ። እንግዲህ ይሄ ነበረ። ይኸው ኢትዮጵያኖች፣ ኢትዮጵያ አደጋ ላይ ወድቃለች። አሁን ይሄ ዛሬ ይዤ የወጣሁት አርዕስት አጀንዳውን አይታችሁታል። እጅግ አሳሳቢ የሆነ ሁኔታ ላይ ነው ያለነው። አሳሳቢ የሆነ ሁኔታ ላይ እየተናገርን እየነገርን የሚሆነውንና ሊመጣ የታሰበውን ነገር እያቀድን እየተናገርን ያለነው። አንድነት ካልሆነ ኢትዮጵያን አያድናትም። አንድነት ካልሆነ ኢትዮጵያን አያድናትም። ህወሓት የተለያዩ ሴራዎች እየተሴሩ ነው ያሉት። እየሰማችሁ ነው። በተለያየ ማህበር ሚዲያ ላይ የተለያዩ information ኖች ትሰማላችሁ። የምትሰሙት መረጃዎችን እንደ ቀልድ አትውሰዷቸው። መረጃዎቹን እንደ ቀልድ አትውሰዷቸው። ኢትዮጵያ ልትጠፋ ነው። እየነገርኳችሁ ነው። ኢትዮጵያ ልትጠፋ ነው። አዎ፣ ኢትዮጵያ ልትጠፋ ነው። ምንድን ነው የምናደርገው? ነገርኳችሁ። እኔ እየሄደ ያለው መስመር፣ እየጠፋን ያለበት መንገድ አደገኛ ሁኔታ ላይ ደርሰናል። አሁን ያለነው አደገኛ ሁኔታ ላይ እጅግ በጣም በተረቀቀ መልኩ በተሴረ ሁኔታ ትልቅ ሴራ ተፈጽሞ ኢትዮጵያ ልትጠፋ ነው። ያመንናቸው ሰዎች አሉ ያልናቸው ሰዎች፣ ከጎናችን ይቆማሉ ያሉ ሰዎች፣ የትግል አባት ያልናቸው ሰዎች እያጣናቸው ነው ያለው። በምን ታሪክ ይፈርዳቸዋል እነሱ? እንዴት ታሪክ ይፈርዳቸዋል እነሱ? የሞቱላቸው የቆሰሉላቸው እነሱም ብለው የዘመቱላቸው ሰዎች ዛሬ ከደሙ ነፃ ነኝ እንደ ጲላጦስ የማለት ያክል ነው ከትግል ወጣው ያሉበት ዘመን መጥቷል። ጎበዝ አስቡበት። እኔ እናገራለሁ እንደ ኮር ኢትዮጵያ፣ እንደ ኮር ኢትዮጵያ የኢትዮጵያ ያለችበትን ደረጃ እየተናገርን ያለ ነው። እኔ ነግሬያለሁኝ። መጨረሻ ላይ ግን ይሄ ነገር ሲመጣ አልሰማውም የምትለኝ ሰው እንዳትፈጠር እየነገርኳችሁ ነው ያሉት። ትልቅ ሴራ ነው ይሄ ሴራ። ይሄ ሴራ በወያኔ ጭንቅላት፣ በህወሓት ጭንቅላት አይደለም የተፈጠረው። በህወሓት ጭንቅላት አይደለም። በጣም እጅግ የጣሊያን ሲሲያ ማፊያዎች እነ እንግሊዝ ሀያላን ሀገሮች ተረባርበው የተሰራ ስራ ነው። አትጃጃሉ እዚህ። አዎ፣ የትግራይ ህዝብ አይደለም ይሄን የሰራው። እነሱ ጭንቅላቱም የላቸውም ይሄን ለመስራት። ሴራው አደገኛ ሴራ ነው። አደገኛ ሴራ ነው። መግቢያ ላይ አይታችሁታል አርስቱ። በእውነት ኢትዮጵያን የሚያድናት እኔው ጊዜ እንስጠው ነው ወይስ ለነፃነታችን መታገል ነው? አንድ ነው ምርጫው። ለነፃነታችን ስንታገል ትግል ማለት ብዙ አይነት ትግል ነው ያለው። ጫካ ገብቶ መታኮስ ብቻ አይደለም ትግል። ለመብታችን መጮህ፣ መንግስት እንዲፈራን ማድረግ፣ መንግስትን አስገድደን እጁን ጠምዝዘን ህዝባችን የሚፈልገውን ነገር ማድረግ፣ ይሄንን ለማድረግ አቅሙ አለን። አይ አይደለም፣ መንግስት ራሱ ባቀደው፣ መንግስት ራሱ በቀየሰው፣ መንግስት ራሱ በሄደልን ባለን እንጓዛለን ካል ኢትዮጵያ ትጠፋለች። እየነገርኳችሁ ነው፣ እየነገርኳችሁ ነው። የምትሰሙት መረጃዎች፣ የምትሰሙት information ኖች በሙሉ ትክክለኛ መረጃዎች ናቸው የምትሰሙት። ትግራይ ውስጥ ሰማዕታት አዳራሽ ውስጥ 3 ቀናቸው ስብሰባ ላይ ተቀምጠው ቃል የገቡላቸው ለትግራይ ህዝብ በምንም ተአምር ድሉ ከእጃችን አልወጣም ነው ያሏቸው። ቁጭ ብላችሁ ጠብቁ። 200% አረጋግጠንላችኋል። በዚህ የምናምጣው በዚህ የምናምጣው የህወሓትን የበላይነት አረጋግጠንላችኋል። መከላከያው፣ አየር ኃይሉ፣ ሜካናይዙ፣ everything የጦር ማዕከሉን አጓጉዘነዋል ወደ ትግራይ። የኢትዮጵያ ህዝብ ምንም አያመጣም። ከከፋ ደግሞ ብዙ የምንመዛቸው ካርዶች አሉ። እናንተ ተረጋጉ ብለው ነው ሄደው እናርከበ አረጋግተው የትግራይ ህዝብ የተመለሱት። ይወጣል፣ ይሄ public ይወጣል። ይሄ ነገር፣ ይሄ አሁን የምነግራችሁ ነገር public ይወጣል። ጠብቁት። እኛ እዚህ ጋር በተለያየ ነገር ውስጥ ገብተናል ያለነው። ኢትዮጵያ ልትጠፋ ነው። ነገ ይሄ አጋጣሚ አናገኘውም። ነገ ይሄን አጋጣሚ አናገኘውም። ለማ መገርሳ ለብቻው ነው መጥቶ ተደብቆ ሚኒሶታ ከጀዋር ጋር ቁጭ ብሎ የኦሮሞ flag አስረክበውት፣ የኦሮሞ ካርታ አስረክበውት የኢትዮጵያ ካርታ የለበሰ ሰው እንዳይገባ ተብሎ በዚህ ስብሰባ ነው ስብሰባ የተጠናቀቀው። እነግራችኋለሁ ይሄንን። ሚኒሶታ ትላንትና የት እየሄድን ያለ ነው? የት እየሄድን ያለ ነው? ማናቸው ከጀርባቸው ያሏቸው ሰዎች? ትላንትና ስለ ነፃነት ያመንናቸው ሰዎች ነፃነትን ትተን ኢህአዴግ ጋር ገብተን ከጎኑ እንቀመጣለን እያሉ ነው ያሉት። አዎ ይቻላል። ተሞክሮ የላችሁም። የ97 ልምድ የላችሁም። ከዛስ በኋላ ልምድ አልነበራችሁም።
በእናንተ ስንት ሰው አልቋል እኮ። እናንተም ብለን ጮኸን እኮ ሞተናል፣ ተሰደናል፣ ተገርፈናል፣ ተደብድበናል እኮ። ጓደኞቻችንን ቀብረን መተናል እኮ በላፈን ውስጥ። ለግለሰብ ነበር የምንታገለው እኛ፣ ለሰው ነበር የምንታገለው፣ ለሰው ነበር ስንጮህ የነበረው። ማንም ያነደደውን እሳት ማንም አይሞቀውም። ማንም ያነደድነውን እሳት እንሞቀዋለን እኛ፣ ወይ በነፃነት ወይ አልቀን እንሞታለን። ይሄ የምነግራችሁ ነገር የሚሆን ነገር ነው የምነግራችሁ። ይሄ አንዳንድ ሰዎችማ ጭራሽ እኔ አቁሜያለሁኝ፣ አሁን አቆምኩ፣ በቃ ከትግል ወጣሁኝ። ከዚህ በኋላ ራሳችሁ ማንን እሳት ውስጥ ለክተህ ነው የምትወጣው? ማንን ቀስቅሰህ አነጋግረህ ማንን ወኔውን አነሳስተህ ነው አንተ የምትወጣው? በየትኛው ሳይንስ ነው የሚሆነው? አይሆንም፣ አይሆንም። ማንም ሰው የጀመርነውን ትግል ስንሞት ነው የምናቆመው፣ ወይ የምንፈልገው ነገር ስናገኘው ነው የሚቆመው። አለዚያ አይቆምም። አሉ ሰዎች ተቀጥረው ገንዘብ ተሰጥቷቸው ቀጥታ officially ከአሁን በኋላ እኔ ኢህአዴግ ነኝ ብለው የወጡ ሰዎች አሉ። እነሱ አላማቸው ነበር፣ የሰሩት ነበር፣ successfully ጨርሰዋል፣ ወጥተዋል። Mission is accomplished፣ ጨረሱ mission ኣቸው እነሱ ጨርሰዋል። በእነሱ ላይ እኔ ጭቅጭቅ የለኝም። ምክንያቱም መጀመሪያም ዓላማ ነበራቸው፣ በዛው ዓላማ ሄደዋል፣ ዓላማቸውን አሳክተዋል፣ ሲጨርሱ ወጥተዋል። ይሄ አያነጋግረኝም፣ ስራ ነው። እኛ ይሄን የመስራት አቅም አለን። እንኳንስ አቅሙ አይደለም፣ ስለ ኢትዮጵያ ጉዳይ ላይ እየነገርን ይኸው ሰው እየነገር ሊያምን አልቻለም። ምንድን ነው የምናደርገው? አንድነትን እናምጣው። በአንድነት መንግስት ይፈራናል። መንግስት ሲፈራን የምንፈልገውን ነገር ያደርግልናል። ህዝባዊ እምቢተኝነቱ የኮሩ ጉዳይ ዛሬ በጥብጧቸዋል። የት ነው ኮማንድ ፖስቱ? የት ጋ ነው የምንመታው? የት ጋ ነው ያለው? የት ጋ እንጨፍጭፈው? ብዙ ስብሰባ እየተሰበሰቡ ነው ያሉት እዛ ብዙ እንደ ትልቅ ግብረ ኃይል። አዎ ይሄ ነው። እንዲህ ስናስጨንቀው ነው መንግስትን ስናስጨንቀው መፍትሄውን እጃችን ላይ እናገኛለን። ስናስጨንቀው ነው የሚሆነው። የኢትዮጵያ ህዝብ አንድ ላይ ይቆማል። አንድ ላይ እንቆማለን። አንድ ጥያቄ እንጠይቃለን። ጥያቄው የኔ አይደለም፣ የእናንተ አይደለም፣ የኢትዮጵያ ህዝብ ጥያቄ ነው የሚሆነው። ጥያቄው ሲጀምር አንዳርጋቸው ጽጌ መፈታት ወዶ ሳይሆን በግድ ይፈተዋል። በዶ ሳይሆን በግድ። ሀያላኖች እኮ ሲያደራድሩ እኮ ቅድመ ዝግጅት ደግሞ እነሱም ይሄን አድርግ ይላሉ እኮ። አዎ አጣብቂኝ ውስጥ ነው ህወሓት የገባው። ስለዚህ አርግ የሚባለው ሁሉ ያደርጋል። ይሄ ማለት የኔን መልስ መልሰልኝ ማለት አለ። አንዳርጋቸው መፈታት አዎ፣ መጀመሪያ ስለምን ታሰረ? ለምንድን ነው ያሰሩት? አንዳርጋቸው ይፈታ ብለህ ለምን አስረውት ነው የሚፈታው? ለምን አሰሩ? ምን አደረገ? በ millions እየዘረፉ፣ በ millions እየሰረቁ፣ ህፃን በ sniper እየገደሉ ያሉትን ሰዎች ከጎን አስቀምጠው አንድ የነፃነት ታጋይ ማሰር ምን ማለት ነው? እኔ እኮ የታሰረው እንዲፈታ ለምጠይቀው የታሰረበት ምክንያት መፈታት ያለበት፣ የታሰሩበት ምክንያት ነው መፈታት ያለበት። ስደተኛው እንዲመለስ አለም የሚሰደዱበት ምክንያት ነው መፈታት ያለበት። ምክንያቱ ለምን ተሰደዱ የሚለው ምክንያት ነው መፈታት ያለበት። ይሄን የሚያስጮኸኝ እኔ፣ ይሄ ነው የሚያናግረኝ እኔ። ቆዳቸውን እየገለበጡብን ይመጣሉ። ቆዳቸውን እየገለበጡብን ይመጣሉ። ምንድን ነው የምናደርገው እኛ? በህዝባዊ እምቢተኝነቱ ለኢትዮጵያ በአንድ ጊዜ እንቆማለን አንቆምም? ጥያቄ እናንተ ነው። ትናንትና 10 ባለድርሻ አካላት ብዬ ነግራችኋለሁ። 10ራችሁ ባለድርሻ አካላት አሁኑ አሁን የምታደርጉትን አድርጉ። የኢትዮጵያ ልጠፋ ነው። ስራውን ሰርተው ጨርሰውታል። የመጀመሪያ ጊዜ ታስታውሳላችሁ። የዛሬውን ካርታውን አሳይቻችሁ ነበር። እንዴት አድርገው እንደቆረጡት ካርታውን እንዴት አድርገው እንደሰሩት አሳይቻችኋለሁ። ያንን በረቀቀ ሁኔታ ደግሞ አሁን በረቀቀ መልኩ ስራውን ሰርተውታል። እሱ በረቀቀ መልኩ ሶማሊያ እንዴት አድርጋ ናዝሬት ድረስ እንደምትገባ፣ እንዴት ናዝሬት እንደምትከበብ፣ በዛ በኩል እንደገና ትግራይ እንዴት አድርጎ እስከ ቤንሻንጉልን አጠቃሎ ሱዳን ድረስ እንደሚገባ ካርታውን ሰርተው ጨርሰዋል። ነድፈው ጨርሰዋል። አማራ የሚባል እንዴት እንደሚጠፋ፣ ኦሮሞ የሚባል እንዴት እንደሚጠፋ፣ እነዚህ ሁለት ግዙፍ ሰዎች እንዴት እንደሚጠፉ ሰርተው ጨርሰውታል። ይሄ ነው እየተሰራ ያለው አሁን። ውጭ ያለነውን ደግሞ እንደዚህ የምንለፈልፈውን በገንዘብ deal ያደርጉናል። አንዳንዶቹ እየደወሉ የገጠመኝን ነው የምነግራቸው። ሲያስፈልጋቸው ደግሞ በማስፈራራት እንገላሃለን ይሉናል። እየደወሉ እንገላሃለን፣ ያለህበት መተን እንገላሃለን ይሉናል። ሁለት ነው ምርጫ ያላቸው እነሱ። ኢህአዴግ ሁሉ ጊዜ አንድ ሜዳ ሲገባ ሁለት ኳስ ይዞ ነው የሚገባው። በአንድ ኳስ ኢህአዴግ ተጫውቶ አያውቅም። That's why successful ናቸው እነሱ። ሁልጊዜ ተጠቃሚ ናቸው እነሱ። ሁለት እድል ነው ያላቸው። ስለዚህ እንደ ገዛኸኝ አይነት ነብሮ ትናንትና ደቡብ አፍሪካ ላይ የተሰዋው፣ በ silencer የተገደለው፣ ከሚገሉት ብር ቢሰጡትና አገር የሚሸጥ ቢሆን ኖሮ ነብሮ አይሞትም ነበር። እስካሁን ድረስ ነብሮ አይሞትም ነበር። ለነሱ ለኢህአዴግ 100,000 ብር፣ 500,000 ዶላር is nothing ነው። ዝም ቢልላቸው ኖሮ ገንዘብ ነው የሚሰጡት። No፣ እቺ ባንዲራ ትገለኛለች፣ እቺ እቀበርባታለሁ ስላለ የገደሉት ሄደው